ይስጥልኝ። ውድና የተከበራችሁ በመላው ዓለም ላይ የምትገኙ ሰላማችሁ ብዝት ይበል። እንዴት ናችሁ? ደህና ናችሁ? ወዳችሁና ፈቅዳችሁ ለምትከታተሉኝ ሁሉ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እንዴት ናችሁ? አበረታቱኝ፣ subscribe አድርጉ፣ like አድርጉ፣ አበረታቱኝ እህቶቼ ወንድሞቼ። ዛሬ ይዤላችሁ የመጣሁት በሌላ ነገር ነው። ያው ተልባ ለፀጉራችን ቢያንስ በሳምንት አንዴ መጠቀም አለብን። ለፀጉራችን በጣም ልስላሴ እንዲኖረው ማለት ነው። ፀጉራችን እንዲለሰልስ እንፈልጋለን እና ላካፍላችሁ የመጣሁት ዛሬ ፀጉሬን ተልባ እንድቀባ እፈልጋለሁ። ተቀብቼ ልውልና ከዛ ባለኝ ሰዓት ታጠበዋለሁ ማለት ነው። ቢያንስ ለአንድ 4-5 ሰዓት ተቀብቼው እቆያለሁ ማለት ነው። እና እሱን ላካፍላችሁ የመጣሁት። ውድና የተከበራችሁ እህቶቼ subscribe አድርጉ። ቤተሰብ ያልሆናችሁ subscribe አድርጉ። ቤተሰብ የሆናችሁ ደግሞ like አድርጉ ማለት ነው። ቤተሰብ ያልሆናችሁ subscribe አድርጉ። ምክንያቱም በየቀኑ የምሰራው ቪዲዮ እንዲመጣላችሁ፣ ፈጥኖ እንዲመጣላችሁ ማለት ነው። እባካችሁ አበረታችሁ፣ subscribe አድርጉ እህቶቼ ወንድሞቼ። እና ተልባ እንዴት አድርጌ እንደምሰራ ላሳያችሁ ላካፍላችሁ ማለት ነው። እና እስኪ ወደ ተልባው ላሳያችሁ ማለት ነው። እስኪ ላሳያችሁ። ተልባው ይሄንን ይመስላል። ይህ ይመስላል ተልባው እየፈላ ነው። Already ሁለት ማንኪያ ነው። ሁለት ማንኪያ ማድረግ አለባችሁ። ሁለት ማንኪያ ስላችሁ የምግብ የምንበላበት ማንኪያ አለ አይደለም? በሱ ሁለት ይበቃቸዋል። ምክንያቱም ለአንዴ ስለምጠቀመው፣ ለአንድ ቀን ማለት ለአንድ ጊዜ ስለምጠቀመው መብዛት የለብንም። ለአንድ የምንጠቀመው ስለሆነ ማለት ነው። እና እየፈላ ነው። ከዛ ላሳያችሁ፣ በማንኪያ ላምጣ እስኪ። ማንኪያ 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 እንደዚህ ታደርጋላችሁ። እንደዚህ ማድረግ አለባችሁ። እንደዚህ አድርጋችሁ እና ላሳያችሁ፣ ይሄ ተልባ ነው ማለት ነው። ተልባ እና በቃ already በስለዋል፣ ፈልተዋል፣ በደንብ ትክ ትክ ብለዋል ማለት ነው። እና አሁን ሳይቀዘቅዝ ነው ላጥልለው የሚገባኝ ማለት ነው። ሳይቀዘቅዝ ማጥለል ይኖርብናል። ከቀዘቀዘ በኋላ እምቢ ነው የሚለው፣ ምክንያቱም አይጠለልም። ከቀዘቀዘ እምቢ ብሎ ነው እንትን የሚለው። ምክንያቱም በጣም እንደ አለ አይደለ፣ እንደ ምንድን ነው የሚባለው ስሙ፣ ጄል እንደሱ አይነት ስለሆነ ከቀዘቀዘ በኋላ ካጠለል ነው እምቢ ይለናል። ምንም እንትን አይለይም። ከተልባው ጋር ተያይዞ በቃ ቁጭ ይላል ማለት ነው። ግዴታ ሳይቀዘቅዝ ልታጠሉት ይገባል። እሺ፣ አሁን እያጠለልኩት ነው ማለት ነው። ጄል ነው የሚመስለው። ጄል ጄል።
አያችሁ፣ በትኩሱ ከተጠለለ ይሄዳል ማለት ነው፣ ይለያል። አያችሁ፣ already ጨርሻለሁ ጨርሻለሁ ማለት ነው። እና ውጤቱ ይሄንን ይመስላል። ውጤቱ ይሄንን ይመስላል። ከቀዘቀዘ በኋላ ነው መጠቀም ያለባችሁ። መቼስ እንደዚህ ትኩስ ሆኖ አትቀቡም አይደል? ግዴታ ቀዝቀዝ ማለት አለበት። ቀዝቀዝ ብሎ በቃ ጄል ማለት እኮ ይሄ ነገር በጣም ለፀጉራችን በጣም ያለሰልሳል። ተልባ ቢያንስ በአንድ ሳምንት አንዴ ከተቀባን ከተጠቀም በቂ ነው፣ በቂ ነው ማለት ነው። እና እንደዚህ አድርጋችሁ ተጠቀሙ እህቶቼ። ለፀጉራችን ልስላሴ እንዲኖረው፣ አሪፍ እንዲሆን፣ ፀጉራችን more ያማረ እንዲሆን በጣም ተልባ ቆንጆ ነው፣ ቆንጆ ነው። እሺ፣ ጠዋት ተቀብታችሁ አለ አሁን ከቀዘቀዘ በኋላ ቀባዋለሁ አይደል? ለአንድ 5 ሰዓት ያህል፣ ለአንድ 5 4 ሰዓት ያህል ተቀብቼው አቆየዋለሁ። ቶሎ መታጠብ የለብኝም፣ ምክንያቱም በደንብ እንዲለሰልስ ፀጉሬን ማቆየት ይኖርብኛል ማለት ነው። ማለት ባለፈው ቅባት ሰርቼ ያሳየኋችሁ፣ ዘይቱን ሰርቼ ያሳየኋችሁ እሱ ተቀብታችሁ ለአንድ ሰዓት ወይም ደግሞ ለ2 ሰዓት ብታቆዩ ችግር የለውም። ይሄ ግን በቃ ማለት ጠዋት ተቀብታችሁ ማታ ብትታጠቡ ጥሩ ነው። ተቀብታችሁ ውላችሁ ብትታጠቡ ማለት ነው ጥሩ ነው። የበለጠ ፀጉራችን more ያሳምረዋል ማለት ነው። እሺ እህቶቼ ወንድሞቼ፣ እሺ አሁን ተልባይን ሰርቼ ጨርሻለሁ ማለት ነው። አሁን ከቀዘቀዘ በኋላ ነው የምቀባው። እሺ አሁን እየቀዘቀዘልኝ ነው፣ እየቀዘቀዘ ነው። አያችሁት? በጣም በቃ ምድር ላይ በቃ gel gel እኮ ነው። አያችሁ እንዴት እንደ አያችሁት እንዴት እንደ በጣም ደስ የሚለው እና ተቀቡት፣ ተጠቀሙ እሱ ማለት ነው። እሱ መጠቀም አለባችሁ። እሱ ተጠቀሙ እህቶቼ። ፀጉራችን በደንብ መንከባከብ ይኖርብናል። እሺ ማለት ከዚህ በፊት ሳንጠቀማቸው የቀረነው ጊዜዎች በጣም የጸጽተናል አይደል? አሁን ግን ጠቃሚ ሆኖ ለፀጉራችን ጠቃሚ በጣም ጠቃሚ ሆኖ ካወቅን በኋላ ይኸው ጀምረነዋል ማለት ነው። እንዲያውም በቅርቡ ጊዜ ነው ለውጥ የምታገኙት ከጀመራችሁት ከተጠቀማችሁት ማለት ነው እህቶቼ። እና ለዛሬ ጨርሻለሁ። Subscribe አድርጉኝ፣ subscribe አድርጉ፣ አበረታቱኝ። ቤተሰቦቼ የሆናችሁ ደግሞ like ኳን ጫን በሏት እና ጨርሻለሁ ማለት ነው። ሰላም ሰላማችሁ ብዝት ይበል። ባላችሁበት ፈጣሪ ይጠብቃችሁ። ስለተከታተላችሁ በጣም አመሰግናለሁ። የነበረን ቆይታ ይህንን ይመስላል። Subscribe አድርጉ አደራ፣ በፈጣሪ በፈጣሪ አደራ አበረታቱኝ። ዋና ነገር ከእናንተ ብርታት እፈልጋለሁ። እንድታበረታቱኝ እፈልጋለሁ እህቶቼ እና ቻው፣